እንዴት ናችሁ? እንዴት ናችሁ? የገና ስጦታችን አሁንም እንደቀጠለ ነው። አንድ ሳምንት ይቀረናል። ልክ የዛሬ ሳምንት ቅዳሜ እናቆማለን። ባሉት ቀኖች የምትችሉ ሰዎች እዚህ ጋር በተጠቀሱት አካውንቶች እንድታግዙን እንጠይቃለን። ለአረጋውያን ለገና እንኳን አደረሳችሁ ለማለት ዶሮ፣ እንቁላል እንደዚህ የመሳሰሉትን የአቅማችንን ገዝተን በተቻለ መጠን ለብዙ ሰው ለመድረስ እየሞከርን ነው። እጅግ አድርጌ ነው የማመሰግናችሁ። በጣም ነው የምኮራባችሁ። እኔ በዚህ የ YouTube channel አንድ በጣም በጣም እግዚአብሔርን የማመሰግንበትና grateful የምሆንበት ነገር እዚህ ቻናል ውስጥ ካላችሁ ሰዎች ጋር መተዋወቅ መቻሌ ነው። እንደዚህ አይነት ሰው ስላገኘው ደስ ይለኛል። በነገራችን ላይ በጣም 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 grateful ነኝ። በዚህ እስካሁን ላረጋችሁት፣ አሁንም እያረጋችሁ ላላችሁት ነገር እጅግ አድርጌ አመሰግናለሁ። በዚህ ሳምንት ውስጥ እንደው የምትችሉትን ያህል ድጋፍ ያላደረጋችሁ ሰዎች whatever amount የምትችሉትን አድርጉና ያሰብነው ልናሳካ ምርቃቱን እናንተም ታገኛላችሁ። አመሰግናለሁ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለው ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥሩ ወርቅ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለምን መሰለህ? መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
እንትን ነው፣ የሆነ mic የያዘ ሰው አልከው አንተ ነህ probably ሊሆን የሚችለው። ምን ነው አሁን እዚህ ጋር ያልገባኝ ነገር አለ። መጀመሪያ እንደው እኔ normally አየዋለሁ፣ አሁን ይሄን ሰውዬ አየዋለሁ ማለት አንዳንድ ጊዜ interview ሲያደርግ ምናምን አየዋለሁ። የሆኑ የሆኑ አጠያየቆቹ መጀመሪያ አካባቢ ላይ straight forward መሆናቸው እኛ ሀገር probably ማሽሞንሞን ስለተለመደ በግልጹ ስለሚጠይቅ ደስ ይለኝ ነበረ። አለው good side, bad side, whatever። አሁን ስለዚህ ቪዲዮ እናውራ። ይሄ ቪዲዮ 100% ድንቁርና የተገለጸበት፣ ምንም አይነት የመሰልጠን ምልክትና የሰዋዊ ምልክት የሌለበት ይዘት ነው። የህፃንም ይመስላል፣ plus ከትልቅ ሰው የማይጠበቅም ነገር ነው። አሁን point ኡ እከሌን ስላወቅከውና ስላላወቅከው አይደለም። ወደ እሱ እመጣልሃለሁ። እከሌን ታውቀዋለህ ማለት ቴዲ አፍሮን ታውቀዋለህ፣ ጥላሁን ገሰሰን ታውቀዋለህ፣ የተጠሩትን ሰዎች ታውቃቸዋለህ፣ ሌሎቹንም ታውቃቸዋለህ። አሁን የልጅ argument እንደማታመጣ ተስፋ አደርጋለሁ። ትልቅ ሰው ነህ ብዬ ልገምት። የልጅ argument ማለት ምንድነው? አላቅም አላወቅኩም ካልኩ አላውቅም መብቴ ነው ምናምን ብለህ መቼም እንደ ህፃን ልጅ እናንተ ቤት እንደዚህ ነው የሚባለው እንደማትለኝ ተስፋ አደርጋለሁ። ስለ ትልቅ ሰው ስናወራ ግን እውቅና earn የሚደረግ ነገር ነው። አንተ ወደድከውም አልወደድከውም አንድን ሰው እውቅናውን earn አድርጎት ነው የሚኖረው። ታውቀዋለህ። ዓለም ላይ የሚፈለጉ የማይፈለጉ እንትን የሚሉም ሰዎች ታውቃለህ። በህይወት መንገድ ላይ ስትኖር ሁሉም ሰው spotlight ላይ ይመጣል የሆነ ቦታ ጋር ታውቀዋለህ። እኔ አንተን አውቃለሁ። አሁን fortunate ይሁን unfortunate አላውቅም፣ ግን አውቃለሁ። ምንም መወሻሸት የሚያስፈልገው አይደለም። YouTube ላይ ብዙ ጊዜ አዘወትራለሁ። Social media ያለው social media ላይ አለህ አንተ። ስለዚህ ይሄ ሰውዬ ታውቀዋለህ ይባል አላውቀውም አይደለም። ሴጣንም አምልክ ከፈለክ ብቻ አውቃለሁ። Whatever የማውቀው ነው ያህል። አንተ እምነትህ የግል ነው። ይሄን አሁን በጣም የተቸገርነው ነገር ነው። የአንተ እምነት manifestation ወይም መገለጫ ሌሎች ሰዎችን mock ማድረግና ማዋረድ ሊሆን አይገባውም። Recognitions ማወቅ፣ የሆነ ነገር እናውቀዋለሁ ብሎ እውቅና መስጠት ሰዎች earn ያደረጉት ነገር ነው። እነዚህ ሰዎች የጠቀሱት ሰዎች ከአንተ ምንም ይፈልጉ አይደሉም። ነገሩ አንገብግቦኝ ነው እንጂ እኔ ጎሳዬ ተስፋዬን አንተ አወቅከው አላወቅከው አሁን እንደው ሲሞቀው ሲበርደው አይታይም። ቴዲ አሁን አንተ አወቅከው አላወቅከው እንደዚህ ያልከው እንደው የእሱ ጉዳይ አይደለም። በነገራችን ላይ የት አድገህ ነው አንተ ስትወለድም ጀምሮ እንደዚህ አይነት በመጽሐፍ ይላል ባልከው misunderstand አድርገህ አጣምመህ በተረዳው የመጽሐፍ ቅዱስ ቃል አይደለም የተወለድከው መቼም። በጥላሁን ገሰሰ ዘፈን አውሮፕላን መጣ ጥላሁን ምናምን እየገሰገሰ ከዘፈን አንደኛ ጥላሁን ገሰሰ ብለህ ያደግከው። ትናንትና ቤት ዛታ የተወለድኩት እንትን ሆስፒታል ዘንባባ ሆስፒታል የተወለድኩት ካላልከኝ በስተቀር በአንተ በእኔ እድሜ ጥላሁን ገሰሰን ሳናውቅ አንቀርም፣ ኦሮማን አናውቅም። Renounce ማድረግ፣ የሆነ ሰውን አላቅም ብሎ publicly deny ማድረግ normally ሰዎችን ለማሳነስ ወይም mock ለማድረግ የሚደረግ ጥረት ነው። ከአንተ እምነት ጋር የሚያያዝ ነገር አይደለም። በጣም ብዙ ፕሮቴስታንቶች ማውቃለሁ እንደዚህ አይነት እምነት ኖሮት አይደለም point ኡ። አሁን የሰዎቹ መጉደል ሳይሆን ያንተ ድርጊት ግን የሚያሳየው ይሄ deny ማድረግ፣ የሆነ ነገርን አላውቀውም ብለህ renounce ማድረግ ማለት ማሳነስ ነው። በነገራችን ላይ እንኳን እነዚህን ሰዎች አይደለም ቀርቶ ሰው እግር አበቅላለሁ፣ እጅ አበቅላለሁ፣ ድንጋይ እበላለሁ፣ ጠጠር እበላለሁ፣ ከእንትኔ ኃይል ይመነጫል፣ ቆቃ ነኝ ግልገል ጊቤ ነኝ የሚሉ፣ ውሃ ወደ ደም እቀይራለሁ፣ ወደ ምናምን አደርጋለሁ የሚሉ፣ ከኔ በላይ ከዓለም በላይ ነብይ የለም፣ መጽሐፍ ቅዱስ መጠጥ አይከለክልም፣ ከፈለጋችሁ ጠጡ ቃሙ የሚሉ፣ ፓስተር ነን ነብይ ነን ጌታ መሆን ብቻ የቀራቸው ብዙ እብዶች ታውቃለህ። እነሱን እያመጣ መጽሐፍ ካልከለከለ እነዚህን ሰዎች በመጽሐፍ ስም አድርገህ ወደ ሌላ classification የማስገባት ነገር በጣም ማነስ ነው።
ትንሽነት ነው በጣም። ሰዎች ትልልቅ የሚመጥነን ቦታ ብንገኝ ጥሩ ነው እኮ። ከዚህ interview የሚገኝ ምንም ነገር የለም። አንተ ጠንካራ ወንጌል ሰው መሆንህን ለማሳየት ከፈለክ ወንጌል የሚያዘውን ድርጊት ማድረግ ነው። ሰዎችን መካድ አይደለም፣ or ሰዎችን ማሳነስ አይደለም point ኡ። አሁን የትውውቅ introduction ታውቀዋለህ አታውቀውም የሚለውን አይደለም። Obviously ታውቀዋለህ። ምን ቪዲዮ ላሳይ ስለ ቴዲ አፍሮ ስትተረተር የነበረበት።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ እርግጠኛ ነህ?
እርግጠኛ።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
እና የትኛው ቴዲ ነው አንተ የምትለኝ? አሁን ቴዲ አፍሮ አበባዮሽ ቅብርቴ እየተባባላችሁ ያላችሁት የልጅ ስራ ነው የምትሰራው ማለት ያሳፍራል በጣም። Normally እንደዚህ አይደረግም። ሰዎች ናቸው earn ያደረጉ፣ በሙያ በስራቸው ራሳቸውን ችለው የኖሩ፣ ትልቅ ቦታ የደረሱ ሰዎች ናቸው። Icon ሰዎች ናቸው። ጥላሁን ገሰሰ ምን የሚገለጽ ሰውም አይደለም። ቴዲ የሚገለጽ ሰው አይደለም። ጎሳዬ ተስፋዬ፣ ኤፍሬም የተጠሩልህ ሰዎች ደግሞ ጥላሁን ገሰሰ የሚባል አትሌት ጎግል ማድረግ አለብኝ ትላለህ። Do you know how to ግን እንዲህ የሚባል አትሌት ስፖርት ላይ ብዙም አይደለሁም ምናምን ኢትዮጲስ ላይ ቀረባ የህፃናት interview ነው፣ የህፃናት መልስ ነው። አይመጥነንም። ለትልቅ ሰዎች address የምናደርግ ሰዎች እንግዲህ የምታቀርቡ ቻናሎች እንደዚህ አይነት እንግዲህ spotlight የካሜራ light ን ያላግባብ ማግኘት ወይም ሳትጠብቀው ማግኘት እንዲህ አይነት effect ኦች ያመጣል። By the way አንተ ቆመህ ስትናገር አውቃለሁ አላውቅም ስትል renounce ስታደርግ የተወሰነ ሰው የሚሰማና የሚከተል ከሆነ effect አለው። ይሄን እኮ ማወቅ መቻል አለባችሁ። ሁሉም ሰው figure ነው የምለው ለዛ ነው። አሁን አንተ አክብሬ ነው እየነገርኩህ ያለሁት እኮ። ዝም ብለህ መንገደኛ ብትሆን አላውቀውም ብትል አብዶ ነው ብዬ ነው የማልፍህ። Normally በቃ ስትሆነ ብዬ ነው የማልፍህ። Normally ግን እንደ figure እንደሆነ ሰው እከሌ እኮ አላውቅም ማን ነው አይታወቅም እንደ የሆነ image የሚፈጥረው image renounce ስታደርግ የሆኑ ነገሮች የሚፈጥረው ነገር አለ። Responsible መሆን አለባችሁ የምትናገሩትን ነገር። በቃ ጻድቅ ነው አሁን አላውቀውም እንትናንም አላውቀውም። ጥበቡ ወርቅዬን ከወንጌል ከሆነ ጀምሮ ነው የምታውቀው። ወንጌል የጀመረ ቀን ነው የተወለደው ልጁ። የዛን ቀን ጡጦ አጥብቀው ነው የምታውቀው አሳድገው። ጥበቡ ወርቅዬን አይደለም ቀርቶ ሌላው ስንቱን ፎቶ አብራቸው ስትነሳ የነበሩት ምንድን ናቸው? ባታውያን ናቸው ነው አብረው የተነሳው ጃሉድ እንዴ ነው ታውቀዋለህ? ሰላም በለው ምን ይላል እንደው አልከበር አላችሁ አምስት።
ሰላም ጤና ይስጥልኝ። ሀብታሙ እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ሰሞኑ አንድ አነጋጋሪ የሆነ ጉዳይ ወደ እናንተ ይዤላችሁ መጥቻለሁ። መሀል ከተማ ፒያሳ ላይ ከስቱዲዮ እስከ ሶስት መኝታ ቤቶች እንዲሁም ደግሞ ግዙፍ የንግድ ማዕከል ከ3.9 ሚሊዮን ብር ጀምሮ ወደ ደንበኞች ይዘን መጥተናል። እንዲሁም አፓርትመንት ቤቶችን ሊሴ ገብረ ማርያም ትምህርት ቤት አጠገብ ከስቱዲዮ እስከ ባለ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ከ480 ሺህ ብር ቅድሚያ ክፍያ ጀምሮ ወደ እናንተ ይዘን ቀርበናል።
ጨለማን አስታከህ ግድግዳ አስደግፈህ ጡቴን እያሻሸህ እንኳን ያኔ ሳምከኝ ምንም ባታገባኝ ባታጨኝም እንኳን እንኳን ጭኔ ገባህ እንኳንም አወከኝ። ያኔ ባትዋሸኝ ድሮ ባትሸውደኝ አላረግዝም ነበር። እንኳን አስወለድከኝ እንኳን አባለከኝ። አሁን ካንተ ቀረ ከኔ የፈለቀ የአብራክ ክፋይ ያለኝ እግርህ መሰኑበት መንገድ ቢለምን አንተ ጎደልክ እንጂ እኔ አላጣሁህም።
እግርህ ስትል ምንድን ነው?
ስትናፍቀኝ አየዋለው ልጃችንን መሳም ስሻ ማቀፍ ሲያምረኝ እስማለው ውብ አካሉን። ይብላኝ ላንተ ለረሳኸኝ እኔ ሳለኝ አባልገህ ነው የሸለምከኝ። እዘን ላንተ ለጎደልከው ግፍ አርግዘህ ለማትወልደው አንተ እግዜርን አማር እኔ ላመስግነው። አማግጠኸኝ እንኳን ለእኔ የሸለመኝ ስጦታው ድንቅ ነው። እንኳንም ፈታኸው ጥብቅ መቀነቴን እንኳን አረከስ
ዝም በይ በቃ። እኔ እኮ ያልገባኝ ነገር እኮ እንኳንም አላገባሽ ተገላገለ። ጥሩ ሰው ነው። እንደዛ ባለጌ ከሚያገባ ተገላገለ። በነገር እንዴ አንቺ ዘመድ የለሽም እንዴ? እናት ምናምን ጎረቤት የለሽ? እንዴት ነው ያደጋችሁት እናንተ? ግን ባህል የሚባል ነገር አለን እኛ ሀገር። ሰዎች ይጋባሉ፣ ይወልዳሉ። ሳይጋቡም ሊወልዱ ይችላሉ። ሳይጋቡ ሲወለድ ምን እንደሚባል ታውቂያለሽ? በባህላችን ላልደግፍ እችላለሁ። እንደ ዘመናዊ ሰው መቼም ልጅ ጸጋ እንደዚህ ነው ከመጣ በኋላ ይባላል። Proud የምትሆኝበትና በአደባባይ የምትናገሪበት ጉዳይ ግን አይደለም። ምንም ነው እያስለመድሽ ያለሽው አሁን። ምንም አይነት relationship ባይኖረኝ ከመንገደኛ ጋር ብታረግዙና ብትወልዱ ችግር የለውም። ልጁ precious ነው፣ ጸጋ gift ነው የሰጠኝ እሱ ነው ያለው እግዚአብሔር ምናምን አትጥቀሽ። እግዚአብሔር እንደዚህ አላለም። የትኛው መጽሐፍ ነው እንደዛ የሚለው? በጣም የምታሳፍሩ ሰዎች ናችሁ። እኔ እናንተን የት ሰፈር እንደምትኖሩ አሁን ጥበብ ጠራችሽ አንቺን። ግጥም እኮ ይዘት አለው እናቴ። ግጥም ስለገጠመ አይባልም። እንትና ዱ ለድዱ ድድዱ እኮ በዱ ቤት አዝማሪ ቤት ይገጠማል። Normally የሚጨብስ ሰው ሊሰማ ይችላል። ሲቪሉ ሰው normal ኡ ሰው ልጆቻችን እኛ መቼም ማህበረሰቡ አይሰማም። ይሄን ነውር አይሰማም። አማትሞ ነው የሚሄደው። አንቺ አሁን የሚማተብበትና ቤተክርስቲያን የሚገዘተውን ነገር በአደባባይ በጥበብ ስም ወረቀት ይዘሽ እያወራሽ ነው። ገጣሚት፣ እውነትም ገጣሚት፣ በዛኛው ጥሩ ትገጥሚያለሽ። ያው አንድ ቀንም ቢሆን ምንድን ነሽ እንደው? ኧረ እንደው እፈሩ እንደው ፊት እየታየ አታፍሪም? እንኳን አማገጥከኝ፣ እንኳን አስረገዝከኝ፣ እንኳን እንደዚህ አረክኝ፣ ጭኔን ፈልቅቀና ይባላል እንደዚህ እንዴ? መማገጥ የሚለው ቃል positive ነው እንደ ይመስላችሁ ነው? እንዲለምዱ ፈልገሽ ነው፣ ልጆቹ እንዲለምዱ። መማገጥ እኮ it's okay፣ ብታገኝም ባታገኝም ዋናው ልጅ መውለድሽ ነው ምናምን ምናምን። ወዴት ይሄዳል? ባል አያስፈልግም፣ ከዛ በኋላ ልጅ ትወልጃለሽ። ወዴት ይሄዳል? እንደውም ወንድ አያስፈልግም፣ ሴትም ቢሆኑ ልጅ ይገኛል፣ adopt ይደረጋል ምናምን እያለ እቺን የ western እቺ በጣም የበሰበሰ የ western እንትን ወደዚህ ለማምጣት ነው። እንኳን አሳገጥከኝ፣ ማማገጥከኝ ባለጌ። መማገጥ proud የሚያደርግ ከሆነ እንዳው እንዳንቺ አይነት አግድም አደግ ሰው አሁን ምንድን ነው የሚያመጣብን? የዩቲዩብ ከስንቱ ጠብቀን እንችላለን እኛ ልጆቻችንን። አሁን ከእናንተ ገጠምሽ በቃ መድኃኒዓለም ጭኖች አስደግፈ ደህና ቦታ ደግሞ አይሆንም። ግንብ ስር አሁን ምን ትላለች እንደው?
አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፋልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ? በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም።
እሱስ ሌላ ቦታም የለም። ሁለት ነው፣ ፒያሳ ብቻ ሳይሆን ሌላ ቦታም የለም። Social media ቲክቶክ ላይ ያሉት ሁሉም። Anyways፣ ወደ ቁም ነገሩ ስመጣ የተናገሩት ነገር ስህተት ነው። የዚህ መነሻው ምንድነው? ሁሉም ሰው አዋቂ የሆነ መጣ፣ ተቸገርን። እርስዎ ፓስተር ኖት ይመስለኛል፣ ወንጌለኛ፣ ወንጌል መጋቢ whatever፣ የፖለቲካ ሰውም አይደሉም፣ የ administration ሰውም አይደሉም። የማይመለከቱት ጉዳይ ውስጥ ገብቶ ማውራት በጣም ትልቅ የሆነ ስህተቶች ያመጣል፣ ያዋርዳል፣ ያስተቻል፣ ሰው አፍ ውስጥ ያስገባል። እርስዎ እንዳሉት ማንም ሰው ማለት ነው publicly ወጥተው እንደዚህ አይነት ሀሳቦች ሲናገሩ የተናገሩት ሀሳብ ትክክል አለመሆኑን የመናገር፣ የመቃወም፣ የመተቸት መብት አለው። እንደ አንድ ሰው ይሄን ነገር ልንገሮት፣ መንገድ ማጽዳት ምን የመሰለ የአውሮፓ የመሰለ መንገድ መስራት ማለት የወንጌል ነጸብራቅ ሳይሆን construction ይባላል። Construction normally በ construction ባለሙያዎች ይሰራል። Definition እንደማቀርበው ይሰራል። ግንባታ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ whatever፣ የሆነ ነገር ማፍረስ፣ መገንባት፣ demolition ምናምን ይሆናል። Construction በጀት ይፈልጋል። በጀት ተመድቧል። ለበጀት መመደቡና ይሄ ነገር ይሰራ ብሎ ማሰቡ ደግሞ የ administrative ውሳኔ ነው። Administration ኑ ይሰራ ብሎ ስለወሰነ እየተሰራ ነው። ጥሩ ነው። ትሩፋቱ fine ጥሩ ነው። ወንጌል እዚህ ውስጥ ምንም የሚያገባው የለም። ምክንያቱም እዚህ decision ውስጥ፣ የአስተዳደር decision ውስጥ፣ የግንባታ ስራ ውስጥ፣ construction ውስጥ የተሳተፉት ሰዎች በሙሉ በወንጌል የተንጸባረቁ ሰዎች አሉ። ሙስሊሞችም አሉበት፣ የማያምኑም ሰዎች አሉበት፣ የሚያምኑም ሰዎች አሉበት። የተረፉትን ሰዎች በእርሶ እምነት ስር ጨፍልቀው discredit ማድረግ ትክክል አይደለም። ከእምነት ጋር አይገናኝም። Secularism የሚባል basic ነገር አለ እርሶ ያልተማሩት። አንዳንዴ ከመጽሐፍ ቅዱስ ውጪ ራቅ ብሎ ማንበብ፣ መጽሐፍ ቅዱስም ከገባችሁ ጥሩ ነው። ራቅ ብሎ ማንበብም ጥሩ ነው። Secularism መንግስት ራሱን የቻለ የሚከተለው ነገር አለ። በወንጌል የሚመራ ሀገር የለም። በነገራችን ላይ የኢትዮጵያ ውስጥ በወንጌል አይመራም። እንዋጠው፣ አንካካድ። እዚህ ሀገር ውስጥ የሚመራበት የፖለቲካ ideology አለው፣ ህግ ማዕቀፍ አለው። ስርዓቱ ፌዴራሊዝም ይባላል። ከዛ ውጪ ህጉ continental ምናምን whatever። በዚህ ነው run እያደረግን ያለ ነው እንጂ በ gospel ና ምናምን አይደለም። ወንጌል እርስዎ ልብ ውስጥ ያለ ነገር ነው። ይመኑ፣ ያርግልዎት። ወንጌል አምነው በወንጌል መሰረት ህይወቴ ይቃናል የሚሉ ከሆነ ይቃና። ማናችንም አልተመቀኘንም። መድረክ ላይ ወጥተው የማያውቁትን ነገር ግን አይቀበዣዥሩ። በነገራችን ላይ ቆሻሻ የሰይጣን ነው ምናምን ምናምን የሚባል ነገር በጣም የሚያስቅ ነው። እብድ አይባልም ሲጀምር። እንደው እኛ እንኳን ዝም ብለን ለጨዋታው ለቀልዱ ብንጠቀመው ሰዎች አንዳንዴ ለምን አልኩት እንላለን። ትልቅ ሰው መምህር የሆኑ ሰዎች የአእምሮ ህመምተኛ ነው የሚባለው። የአእምሮ ህመም ነው እብደት። እብድ የሚሉት ሌላ term የለም። የአእምሮ ህሙም አላልኩም የሚሉ ከሆነ እንደው የሆነ ቪዲዮ ላይ ብለዋልና አስቀውኛል። So ከቃላት አመራረጥ ጀምሮ ሌላውን disrespect ማድረግ የለበትም። ግሳንግሱ፣ ኮተቱ፣ ቆሻሻው ምናምን አይባልም። ሰዎች የሚኖሩበት አካባቢ ነበር፣ poor neighborhood ነበር። ተስተካከለ፣ ተነሳ፣ fine። ከዛ ውጭ ወንጌል እነሱን ቆሻሻ እንዲሆኑና whatever ኮተት እንዲነሳ ምናምን የሚል ነገር የመጣ ታሪክ የለም። የማታውቁትን አታውሩ። ሁሉም ነገር የኛ influence ነው አትበሉ። ሲጀምር ምንም influence ያደረጋችሁት ነገር የለም። Administrative ቆራጥ ከሆነ ነገር ልስራ ካለ ይሰራል፣ እየሰራ ነው፣ fine።
የሚሰራውን ፕሮጀክት። ከዛ ውጪ የእናንተ influence normally ሰውን disrespect ማድረግ አያስፈልግም። እብደት ምሱ ነው። በዚህ ገብቶ በዚህ ወጥቶ ነው። ይሄ ነገር ሲነሳ የአእምሮ ህመም ይጠፋል እንዴ? የአእምሮ ህመም በጣም በከባዱ የሚንሰራፋባቸው ሀገሮች በኒውዮርክ ውስጥ ብቻ በመቶ የሚቆጠሩ የአእምሮ ህመም ሆስፒታሎች አሉ። የአእምሮ ህመምተኛ በጣም ብዙ ነው። ኒውዮርክ አሁን እንዳሉት እንደ ፒያሳና ድሮ ማነቂያ ቆሽሾ አይደለም። ሌሎች የአውሮፓ ትልልቅ የሰለጠኑ ከተሞች ውስጥ፣ የተወለወለ መስተዋት የሚመስሉ ከተሞች ውስጥ የአእምሮ ህመም አለ፣ ጭንቀት አለ፣ stress አለ። ሌላ ታሪክ ነው። ሰዎች በተለያየ ነገር ይጨነቃሉ። Normally ቆሻሻውን ስላጸዳው እርሶ የአእምሮ ታማሚዎችም ጠፉ አይደል? መጀመሪያ ዲያብሎስ ምሱ ምናምን አይቀላቅሉት። ይሄ እርሶ belief ነው። እርሶ እንደዛ አድርገው ማውራት ይችላሉ እንጂ publicly ወጣችሁ እንደዛ አትበሉም። የምትጠይቁት ሰዎች የሚያውቅ ሰው ጠይቁ። የማይመለከታቸው ትልቅ ሰው ነዎት እንዴ? አይወልዱኝም እንዴ? ነው ቢከበሩስ ምን አለበት? እንደዚህ አይነት ትችት ውስጥ ለምንስ ይገባሉ? ሲጀመር የማያውቀው ሰው እኮ አላቅም ይላል ኢትዮጵያዊ እኮ። ጭራሽ የተናገሩት ነገር ትክክል አይደለምና እንደው እንደ ሰው፣ እንደ ትልቅ ሰው፣ ሃይማኖት እንደሚያስተምር ሰው አስበውበት መሽቶ ነግቶ after you sleep on it እንደው ሐሳቦትን ከቀየሩ ምናልባት apologize ማድረግ የሚችሉ ከሆነ፣ ቢፈልጉ ከሆነ ተብሎ እድል ተሰጥቶት ይቅርታ መጠየቅ ይፈልጋሉ ወይ? እንደው እንደ ሰው ማለት ነው። እሱ ቪዲዮ ላሳየሁት እድል ተሰጥቶት ያሉትን ነገሮች ማለት ነው።
እኔ በመንፈስ ስለተናገርኩ ነው የሁሉ ነው።
በመድኃኒዓለም።
ደግሞ አሁን ደግሞ አብዛኛው በማጣት፣ በኢኮኖሚ ማጣት ጭንቅላቱ የተነካ ብዙ ሰው አለ።
እብድነት በኢኮኖሚ አይመጣም።
ደገሙት።
እንደው ስህተት ከሆነ ንግግር በዚህ አጋጣሚ ይቅርታ ብጠይቅ።
እኔ የሚመስለኝ እኛን ለማሸማቀቅ ሁሉም ተደራጅተው ነው አሁን እኔ ላይ የተነሱት። እና በጣም የሚገርመኝ ስለ ፒያሳ ነው አይደል የተናገርኩ፣ ስለ ቦሌ እና ስለ ድሬዳዋ እና
National wide ነው ዘለፋ።
አይምሮ የታመመ አላልንም።
ምንድን ነው ታዲያ?
አይደለም። በክፋት ያበዱ እኮ አሉ። ክፋት ተንኮል በመስራት የሚያብዱ አሉ። ለመንግስት ግን እገዛለሁ። ትልቁ እኔ መንግስትን አልሳደብም።
ቀላል ይገዛሉ።
ነው እኮ እብደት ምናምን ምናምን የሚለው።
እንደው ሲጀመር በመንፈስ ስለተናገርኩ ነው ሁሉ ለውጥ የመጣው ማለት በመንፈስ ስለተናገሩ ምን የመጣው ለውጥ የለም። ስለተሰራ ነው ከመጣ የሚመጣው። የምር እንደዚህ እየተባባልን ነው። ግን በአሁን በአንደኛው ክፍለ ዘመን የእናንተ መንፈስ አምና የት ነበር? ኢንጂነሮች አምና አልነበሩም ያሉትን ጥያቄ ለእርሶ መልሼ ልጠይቆት። በወንጌል ነጸብራቅ ስለሆነ ነው እንጂ መሐንዲስ ድሮ አልነበረም ወይ አሉ። መሐንዲስ ነበረ ድሮ፣ መንፈስም ነበረ ድሮ። በነገራችን ላይ ድሮ እስከ ዛሬ ድረስ ሲናገር ነው። ትናንት ነው ጀምሮ ባንዴ ፓስተር የሆኑት። እርግጠኛ ነኝ ብዙ ዓመት ቤተክርስቲያንን አገልግያለሁ ጌታን ሲሉ ሰምቼዎታለሁ የሆነ ቦታ ላይ። So ከዚህ ሁሉ ዘመን በፊት ሲናገሩ ከነበረ ያኔ ለምን አልተቀየረም? እና እርሶ አሁን ተናግረው ምን ለውጥ መጣ? Timing አለው። ይሄ የሚያሳዝን ነገር ነው። አላቅም ከማለትና ከድፍረት ሰውን ከመናቅ ምንም አያመጡም እንደዛ ብላቸው ከማለት የሚነሳ ነገር ነው። ሁለተኛ ደረጃ እኔ እብድ አላልኩም፣ የአእምሮ ህመምተኛ አላልኩም፣ እብድ ያልኩት ምናምን ምናምን ነው። ሰው በኑሮ አያብድም በጭንቀት ነው። አዎ እንዴት ማለት ነው? በኑሮ ውድነት፣ ኑሮ ውድነት ጭንቀት አያመጣም? እኔ basic ነገር ላስረዳ እንዴ? Stress cause ኦቹ እንዲህ ናቸው እንዲህ ናቸው የምንል normally እብደትን የሚያመጣው በመንግስት ደረጃ፣ በ administration ደረጃ መንፈስ ይሄን አመጣ፣ gospel ይሄን አመጣ፣ ሰይጣን ይሄን አመጣ፣ መላእክት ይሄን አመጡ፣ ነብዮች ይሄን አመጡ ተብሎ አይነገርም። ምክንያቱም መንግስት እንትን የሃይማኖት ተቋም ይሄ የሚነገረው church፣ መስጊድ እነዚህ ቦታዎች ነው። ቀላቀሉት። Basic እውቀት ነው ይሄ። እንደዚህ አይባልም ጭራሽ። እኔን ለማሸማቀቅ ነው ያሉት እና እኔ እንዳው የሚመስለኝ ልንገሮት፣ እኛን ለማሸማቀቅ ነው እናንተ ተደራጅታችሁ የተነሳችሁብን። ዘንድሮ መሄጃ አጣን። በዚህ በኩል ነብይ ነኝ የሚል ሰው በእንትን ያሸማቀናል። በዚህ በኩል ATM የሚያጥብ ሰው መጣ። በዚህ በኩል እግር አበቀልኩኝ እግሩ ተቆርጦ ጦር ሜዳ የመጣ ሰው እግሩ በቀለለት የሚል ሰው መጣ። በዚህ በኩል ለመንግስት ጸልያለሁ ብሎ በጀሪካን ዘይት ይዞ መሀል አስፋልት ላይ የሚቀባ ሰው መጣ። ቦሌ መሀል ላይ ተደራጃችሁብን። በሰላም መኖር እየቻልን ይሄ ከእምነት ጋር ይገናኝ ማደናበር ነው። እምነት በልብ ነው። መቼም ለኢትዮጵያውያን ስለ እምነት አናወራም። በእምነት የኖሩ ሰዎች ነን ሁላችንም። በተለያየ እምነት እንኳን ሆነን ተከባብረን እንደ ዘንድሮ መዘላለፍ ኖሮ አያውቅም። ስለ እኛን የምንሻለው እኛን ያደረግነው ነው point ኡ። እናንተ ምንም አላረጋችሁም። መንግስት አረገ፣ መንግስት ሰራ። As before, as የዛሬ 10 ዓመት፣ as የዛሬ 20 ዓመት መንግስታት በየጊዜው ለሀገር ልክ ነው ብሎ የሚያስቡትን ፖሊሲ ቀርጸው ያስፈጽማሉ። ግንባታ ይገነባሉ፣ የሚፈርስ ያፈርሳሉ፣ ፕሮጀክት እንትን ይላሉ፣ ሀገር ይጠብቃሉ፣ whatever foreign currency ያመጣሉ። የመንግስትን ስራ ታውቁታላችሁ። የየጊዜው መንግስት ጥሩ መንግስት የቱ ነው፣ መጥፎ መንግስት የቱ ነው፣ ማን ጥሩ achieve አደረገ፣ ማን መጥፎ አደረገ፣ ህዝብ ይፈርዳል። እሱን ህዝብ ጃጅ ያደርጋል። እስከ ዛሬም ያደርጋል። ከዚህ ውጪ ሌላ involvement ማስገባት ሰውን insult ማድረግ ነው። ፒያሳን ስለተናገርኩ በእልህ ቦሌንም እናገራለሁ ብሎ አዲስ አበባን ሶት ጭራሽ እንደገና አገር አቀፍ የሆነ ዘለፋ ሊያደርጉት ድሬዳዋ ገቡ። ጭራሽ ክልሎች ላይ ሳይሞክሩ አማራ ክልል፣ ትግራይ ክልል እንደዚህ national wide ለምን አያደርጉትም? ከተሰደብን አይቀር ከዘመዶቻችን ጋር ክፍለ ሀገር ካሉትም ጋር አብረን እንሰደብ እንጂ ይሄ ምንድነው? ከአንድ የጌታ ሰው የሚጠበቅ ነገር ነው። ይቅርታ ማንም ገደለ፣ በቃ ይቅርታ ልክ አይደለሁም፣ ሰው misunderstand አድርጎት ከሆነ ከኔ ይለፍ ይቅርታ ይባላል። እንደው አዝናለሁ፣ ለእርስዎ መምከር አልችልም። በእድሜም claim እንደሚያደርጉትና እንደሚሉት ቅድስናና እንትንም መንፈሳዊነትም በሁሉም ነገር ይበልጡኛል። በእውቀትም እርግጠኛ ነኝ ይበልጡኛል። በትምህርትም ይበልጡኛል። በህይወት ልምድም ይበልጡኛል። አዝናለሁ ይሄን ስል ቀርበው ጭራሽ ይቅርታ ላለማለት የሄዱበት መንገድ ተደራጅቼ ነው፣ እንዲያርጌ ነው፣ እንዲህ ለማለት ፈልጌ አይደለም ምናምን ምናምን አይበሉ። ድንቄም መንፈሳዊ ሰው ይቅርታ በል ሳይባል ነው ይቅርታ የሚለው። ስለ ይቅርታ ሰብከዋል። ስንት sermon ይቅርታ ባይነት፣ ልበ ንጹህነት ምናምን ምናምን። ይህ እኔ አሳፈሩኝ። አሁን እርሱ መንግስት አክባሪነቶትን እወዳለሁ፣ ሁላችንም እናከብራለን። መንግስትን አከብራለሁ አላሉ እንደምን ይላሉ? እንደው እቤት ቢሆኑ እመክራለሁ። ሰው አጠገቦት ቢኖር እመክራለሁኝ። ግራና ቀኝ ሁለት ሰው አይውጡ ሚዲያ ላይ አጥንተው ካልሆነ በስተቀር ተዘጋጅተው church ሄዱ፣ ቤት ይምጡ።